አይከብድም። በጣም አንዳንድ ጊዜ ትረፍ ያላት ነፍስ እንደዚህ ናት። በቃ በምንም ነገር ሰዎች ብዙ ነገር ቢያስቡብሽ እግዚአብሔር ደግሞ ቀንሽን እንትን ካላለልሽ እንደዚህ መላእክት ይልክልሻል። እግዚአብሔር ሊረዳሽ ሲል እንደዚህ ነው እና እግዚአብሔር ይመስገን ምንም ስላልጎዱት ማለት ነው። እኔ አንዳንድ ጊዜ በጣም አሁን ላይ በተለይ በአሁኑ ጊዜ በጣም እየተስፋፋ መጥቷል። በቃ ለምን እንደሆነ አላውቅም። ከነገ ዛሬ ከዛሬ እንትን ይሻላል ስትሉ ሰው ገንዘብ ብቻ ነው የሚያሳድር። የሰው ሕይወት እንደዚህ እንደረከሰ ብቻ እግዚአብሔር ለሁላችንም ልቦና ይስጠን። እዛ ቦታ ላይ ደርሰው እነ ልዑል ባያስጥሉት ይህን ሰውዬ እንግዲህ በዛ ላይ ታሟል፣ ራሱን መከላከል አይችልም። እድሜ ለወንድሙ እንደዚህ ያደረገው ንብረቱን ያለመካፈል እንዳይካፈለኝ በሚለው ብቻ የጊዜ እናቱን ልጅ እንደዚህ አድርጎ ቤት ውስጥ ቁጭ ያደረገው። ሚስቱ ራሱ የት እንዳለች የኤልሳ እናት የት እንዳለች አልታወቀም። እርግጠኛ ነኝ ኤልሳንም የሆነ ቦታ በቃ እነዚህ ሰዎች አሁን ልዑል ወደ ስራ ከተመለሰ ታያላችሁ፣ ብዙ ነገር አዳዲስ ይመጣል ብዬ ነው የማስበው። ብዙ የተደበቀ በተለይ አጎትየውን እንግዲህ የኤልሳን አጎት በጣም ማፋጠጥ ያለባቸው ጉዳይ ይመስለኛል። ምክንያቱም እሱ ከጀርባ ሆኖ እንደምታዩት ከካሜራ ሲቀርብ በጣም ምስኪን ምናምን መስሎ ነው የሚታየው፣ ግን ከጀርባ ግን ምን አይነት ሴራ እንደሚያሰራ ፈጣሪ ነው የሚያውቀው። እና እሱን ይዘው መቆጣጠር ካለባቸው እሱን ወይም ያው እነሱ ነገሩ ስራቸው በደንብ ያውቃሉ። ልዑልም አሁን ደግሞ የመጣው ቴዎድሮስ በጣም በጣም ጎበዝ፣ እግዚአብሔርን ቃል የለኝም። ቴዎድሮስ በጣም ምን እንጃ ከዛ ሁሉ ጭንቀት ከዛ ሁሉ እንትን ልዑልን አውጥቶት በፊትም በኤልሳ ምክንያትም እንደዚህ እሷ እስከምትገኝ ድረስ የልዑልን ደስታ ለመመለስ ያላደረገውን ነገር የለም። የእውነት ክብር ይገባል። በጣም ክበርልኝ ወንድም አለም። ብዙ ጊዜ አንዳንድ ሰዎች አብራችሁት እየሰራችሁ አብራችሁ እየበላችሁ በተለይ አሁን ልክ እንደ ልዑል እያያችሁ ነው። አብራችሁት ያመናችሁት ሰው ነው የሚከዳችሁ እና የልዑል እንደ ዶክተሩ ማለት ነው። ዶክተሩን አይታችሁ ስንት ዓመት ሙሉ እንትን ሲለው የነበረው አሁንም ከዚህ እጅ ያለበት ይመስለኛል ዶክተሩ የኤልሳን አባት እንትን እንዲስሉ እሱ ነው በቃ እሱ ዶክተር ስለሆነ እንዴት እንደሚያደርጉ ምናምን የሆነ እጁ ያለበት ይመስለኛል። ሌላው ዋነኛው ግን እኔ መያዝ ያለባቸው የኤልሳን አጎት ነው። የሆነ እሱ ከተያዘ ምክንያቱም ብዙ ነገር እሱ ያውቃል፣ እንደሚያወራው አይደለም። ከጀርባ ምን እንደሚሰራ ፈጣሪ ነው የሚያውቀው ብያችኋለሁ። አሁን ይሄ ሰው more እየደረሱበት እንደሆነ እያወቀ ስለሆነ የሚያደርገው ሲያጣ ጭራሽ የገዛ ወንድሙን እንዲገሉት ማድረግ በጣም እኔ እንጃ ከነውር በላይ ሕሊና ቢሶች ናቸው። ምንም ሕሊና የሚባል ነገር የሌላቸው ክብር። ገንዘብ እኮ ተራ ነገር ነው የእውነት። ገንዘብ ነገራችን ላይ የሰው ሕይወት ያጠፋል። አንዳንዴ ያለማሻል፣ አንዳንዴ ባላሰብሽው መንገድ እንድትጓዥ ያደርግሻል። ገንዘብ በጣም መጥፎ ነው እና የሰው ልጅ ግን እንደዚህን ያክል ባንጨካከን አልኩኝ። እውነት በቃ እሱን ሰውዬው ሳይ እግዚአብሔር ይመስገን ስለተረፈ ደስ ብሎኛል። በቦታው ተሎ ባይደርሱ እንግዲህ እነሱ ተዘጋጅተውበት ነው የመጡት። ምን እንደሚያደርጉት ከባድ ነው ግን ትረፍ ብሎ ተርፏል። እግዚአብሔር ይመስገን። አሁን ልዑል ከተመጣ ወደዚህ ስራ ካሁን በኋላ ለማየት ያበቃቸዋል። እንግዲህ እያንዳንዳቸው እስካሁን ድረስ ያደረጉትን እስካሁን ድረስ ያሰቃዩቸውን ሁላቸውም እያንዳንዳቸው ያስከፍላቸዋል። ኤልሳም እርግጠኛ ነኝ እንደምትገኝ ተስፋ እናደርጋለን። ታያለች ብለዋል እሱ ራሱ ቪዲዮውን ምናልባት ካየችው እንግዲህ እሷም ያው ግድ ሆኖባት የሆነ ይመስለኛል እንደዚህ ታግታ ወይ ሆነ እንጂ እንደዚህ አስችሏት አባቷ እንዲሆነ እናቷ እንደዚህ አስችሏት ቦታ ላይ ቁጭ የምትል አይመስለኝም። ያው አንዳንድ ጊዜ ደግሞ ሳትወዱ በግድ የሚያስገድዳችሁ ነገር ስላለ እሱም ነገር ተጨማምሮባት ይመስለኛል። እና ብቻ እስኪ ልዑል ከመጣ ሁሉም ነገር ይስተካከላል። ሁሉም በየቦታው እያንዳንዳቸው እንግዲህ የሚሰሩትን ዋጋቸውን ይከፍላሉ ማለት ነው። አባታቸውን ደግሞ አብዛኞቻችሁ ሕክምና ሳይሆን ወደ ጸበል እምነት ቦታ ብትወስዱት ምናምን የሚልም እያየሁ ነው። በእርግጥ አባቷ እንደ ልዑል እንደተናገረው ከሆነ መድኃኒት ሰጥተው ስለሆነ እምነት ቦታ ቢወስዱት ራሱ አሪፍ ማለት እግዚአብሔር እንትን ይፈውሰዋል። በቃ አንዳንድ ጊዜ ሰዎች በምታስቡት ልክ ይፈታተኗችኋል እና ይሄ ሰውዬ ተከታትሎ አሁን እንትን ቢወስዱት ጸበል ይድናል ብዬ አምናለሁ። እግዚአብሔር ቤት ሂዶ የማይድን እንትን የማይል የለም እና ብቻ እግዚአብሔር ይመስገን ዛሬ ህይወቱን ስላተረፉለት ብቻ እግዚአብሔርን ያመስግን። ምን እንደሚያደርጉት ፈጣሪ ነበር የሚያውቀው እና ሰው ጨክኗል። ሰውን አምናችሁት በተለይ አጠገባችሁ ያለ ሰው እንደዚህ እየጎዳችሁ አይደለም አጠገብሽ ያለው ይቅርና የገዛ የእናትሽ ልጅ ወንድምሽ እየጎዳሽ እያየሽ ከቴም ለባዳ ባዳማ ምንም አይመስለውም። አይገርምሽም? አንዳንዶችም አሉ በጣም መልካም ሰዎች፣ አንዳንዱ ደግሞ ሕሊናውን የሸጠ በብር። አሁን ይቺ ሴት ልጅ የመጣችው ደግሞ አነጋገሯ ራሱ ታዛ እንደሆነ already ተናግራለች። ግን በጣም ራሷን እንደ እንትን አድርጋ ነው የምታየው ልጅቷ በጣም ኧረ በስመ አብ። እንደውም ልዑል በጣም ትዕግስተኛ ነው እኮ እግዚአብሔርን፣ እንደ ልዑል ትዕግስተኛ ሰው የለም። አነጋገሯ ስርዓት የላት ተልካ እንደሆነ ታስታውቃለች። ተከፍሏት ነው ልጅቷ እየሰራች ያለው። ወንዱም እንደዛው፣ ሁለቱም እንደዛው ናቸው። ግን እያንዳንዳቸው ዋጋቸውን ያገኛሉ። የእጅ እጁን ያገኛል። አዳሜ ሰው ከዛ ማነው ስሙ ከመስፍን አይማርም? በመስፍን ጊዜ ስንት ሰዎች እየታገቱ ስንት ሰዎች እየታሰሩ አሁን ላይ ፍትህ ያላገኙ ስንቶች፣ ይሄ ሁሉ እያዩ መልሶ እዛው ታጥቦ ጭቃ ማለት ይሄ ነው። ሰው እያየ ካልተማረ ከማን እንደሚማር አላውቅም። የእውነት ኧረ ጉድ ትነግረዋለህ። ንገረው ንገረው እምቢ ካለ እንግዲህ መከራ ይምከረው ነው። ምንም ማድረግ አይቻልም። ስንቱን አየን፣ ስንቱ ስንቱ አቤት! እኛማ ስልካችን የማያሳየን ጉዳ ጉድ የለም። እውነት በጣም ብዙ ችግር ብዙ ነገር እያየን ነው። የማይቻል ነገር የለም። እያየን እየሰማን ማንም ሰው ያልዳሰሰው ማንም ሰው የህግ አካል ራሱ የማይሰራውን ስራ ነው እኮ ልዑል ዘላለም በዚህ ስራ ተሰማርተው የሚሰሩ ወጣቶች በየቤቱ እያንኳኩ የሚሰሩት ስራ የእውነት በጣም የሚመሰገኑ ነው። በቃ ለስንቶች ደረሱ፣ ለስንት ምስኪኖች የብዙ ሰው ንብረት አስመለሱ፣ የብዙ ሰው ህይወት አተረፉ። ኧረ በስመ አብ። ሰው ያው ከሰው አትጠብቂ ውለታ፣ ግን ከፈጣሪ ትልቁን ነገር የምታገኙ ፈጣሪ ስለሆነ ከፈጣሪ ያገኙታል። ግን ለምትሰሩት ስራ ሁሉ የእውነት የሚያስመሰግን ነው። ልዑልም ማነው ዘላለምም እንግዲህ የሚሰራው ስራ እያያችሁት ነው። በራሱ እንትን ቢሆን ያው ባለፈው አይመጡም አብረው ተጣልተው ነው ምናምን እያላችሁ የነበራችሁ ሰዎች እንግዲህ አይታችኋል። እነሱ መቼም ቢሆን እንደማይጣሉ ደግሞ አይጣሉም። እነሱ እንደነሱ አይነት ጓደኛማቾች፣ ጓደኛማች ስትሉ እንትን የሚል ይመስላል። ወንድማማቾች እንደነሱ አይነቱን ይስጠን ማለት ነው። እውነት ፍቅራቸው፣ መተሳሰባቸው፣ እምነታቸው በጣም ደስ የሚሉ ሁለታቸውም ግን በጣም የሚያሳዝኑ ናቸው። የሚወዷቸውን ሴቶች በስራቸው ምክንያት አጥተው ያው ግን ህይወት ይቀጥላል በሚለው አሉ። እግዚአብሔር ይመስገን የተሻለ ነገር ይሰጣቸዋል። እውነት የተሻለው እንደውም የልዑል ማን የዘላለም እንኳን ተናግራ እንደማትፈልገው እንትን ብላ ነው የሄደችው። ግን ትንሽ የምታሳዝነው ኤልሳ ናት። የልዑል ተገዳ ነው የልዑል እንጂ እሷ ፈልጋ አይደለም የተለያዩት። ግን ብቻ ለሁሉም ነገር እግዚአብሔር ቀን አለው እና በራሱ ጊዜ ትመጣለች። እኔ የሚዋደዱ ሰዎች ባይለያዩ ደስ ይለኛል። እውነት ሁልጊዜ እድሜ ልካቸው አብረው ቢዘልቁ።
በጣም የሚያሳሳ ፍቅር ነው ያላቸው። በጣም እንትናቸው ደስ ነው የሚሉ በጣም። እና እንደነዚህ አይነት ሰዎች ደግሞ መለያየት ራሱ የለባቸው። እና ብቻ እግዚአብሔር ይመስገን ሁሉም በእያንዳንዱ በየራሳቸው ወደ ስራቸው ስለተመለሱ ብቻ ደስ ብሎኛል። የኤልሳም አባትም ስላተረፉት ደስ ብሎኛል። የኔ ጀግናዎች ልዑልም ዘላለም ዘላለም አልኩኝ። ሁልጊዜ ዘላለም ነው እናንተ ካፌ የሚገባልኝ። በቃ ልዑል ካልኩኝ ዘላለም ነው የምለው። ያው አንድ ላይ ስለሆኑ ቴድሮስ ነው ትንሹ ቴድሮስ ምትኬ ብዬዋለሁ። ምትኬ አዎ፣ በጣም ጎበዝ ትንሹ የልዑል ወንድም አንበሳ ነብር እኮ ነው የእውነት። ከነብር ጋር የዋለ ነብር ነው ትላለች። በጣም ጎበዝ ነው። በጣም እንዴት አድርጎ በቃ ምክንያቱም እያየ ነው ልዑል ዘላለም እንዴት አድርገው ሰውን አወጣተው እንዴት አድርገው እጃቸው ማስገባት እንዳለባቸው ከነሱ እያየ ስለሆነ እሱ ራሱ በጣም ጎበዝ ነው። በጣም በጣም ከምላችሁ በላይ ቴዎድሮስ በፈጣሪ አሁን መጀመሪያውን አይደል ገና ቀስ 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 እያለ ልክ እንደነሱ አሁንም ከነሱ ምንም አይተናነስም። በጣም ጎበዝ ልጅ ነው። ሰዎችን እንዴት አድርጎ ማወጣጣት እንዳለበት እንዴት አድርጎ ማግኘት እንዳለበት በጣም ብልህ የሆነ ልጅ ነው። የእውነት ከነሱ ብዙ ነገር ይማራሉ። እንግዲህ ወጣቶች ይህን እያዩ ለሀገራቸው ለተቸገሩ ሰዎች ይደርሳሉ። እና እግዚአብሔር ይመስገን ስለ ሁሉም ነገር። ልዑልም ዘላለም ሁሉም ወደ ስራው ስለተመለሰ በጣም ደስ ብሎኛል። ለማንኛውም የምወዳችሁ የማከብራችሁ የዛሬው ቪዲዮ ይመስል ነበረ። ከተመቻችሁ like ያደረጋችሁ please like አድርጉ። እየገባችሁ እየወጣችሁ ግን like አታደርጉም። ብታደርጉ ደስ ይለኛል። ከእናንተ 05 ሳንቲም የሚቀንስባችሁ ነገር የለም። የሚጎዳችሁ ቢሆን አድርጉ አልልም፣ ግን አይጎዳችሁም። ስለዚህ መልካምነት ብቻ ነው የሚጠይቀው። Like አድርጉ፣ subscribe አድርጉ፣ እንዲሁም share አድርጉ እና ሁላችሁንም አመሰግናለሁ። በጣም የምወዳችሁ ክበሩልኝ። ባላችሁበት ሰላማችሁ ይብዛ ነው የምላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። Bye bye።